አጀንዳ ከመቅረጽ አልፎ አድምቶ ጉዳዩ ላይ ሀሳቡን ያነሱታል፣ ይፋጩበታል እኮ። አፈጻጸሙ ላይ ግን ያው በአየር ላይ ይቀራል፣ ዜሮ ሆኖ ይቀራል። ዘመኑን የዋጀ አሰራር ካለመስፈኑ ጋር ተያይዞ ነው አሁን እነዚህ እኛ ምንጮሆ ማለት ነው። ያንንም እንደገና በማድበስበስ ይህ ሁሉም የሆነው እንግዲህ የተወሰነው ውሳኔ ለምን አይፈጸምም የሚል ነው። ሌላ ነገር አለ። እንደውም በዚህ ግርግር ይሄ ደላላና ሙሰኛ በመሀል ይገባና ማለት ነው ውሉን ያጠፋል ጭራሽ። በቅዱስ መጽሐፍም እንደምናየው እንደምናነባው ተምረንም እንዳደግነው ዛሬም እንደምናስተምረው ሲኖዶስ የሚባለው ያው በመንፈስ ቅዱስ የሚመራ ነው። ወይም ያግዟችሁ ለእናንተ ውሳኔ ለእናንተ ድጋፍ የሚሰጡ ብፁዓን አባቶች ዘመድ ወገን የሆነ ባለስልጣን ከሌላችሁ አትልፉ ነው የሚሉት። አቤት ባዩን ተጎጂ አድርጎታል። ያለ አግባብ ለሚጠቀሙት ደግሞ ይበልጥ ሃይ ባይ በሌለው ስርዓት እንዲጠቀሙ አድርጓቸዋል። ጉዳያችሁ ሳይፈጽም እኛ የወሰነው ለምን አልተፈጸምም ማለት ሲገባቸው እንደ መንፈሳዊ አባት ጊዜው ያለፈበት በማለት እንደገና ተጨማሪ በደል ፈጸሙብን። ይሄ ሰው ሰብሰብ ብሎ የሆነ ጥያቄ መጠየቅ በራሱ የሆነ ክብራቸው፣ ስልጣናቸው፣ ጥቅማቸው የሚወሰድባቸው የሚመስላቸው ሰዎች አሉ። የሀገር ሰላም ድርድር ውስጥ የሚገባ አይደለም። የእያንዳንዱ ወገን የእያንዳንዱ ኢትዮጵያዊ ቁስል በተዘዋዋሪ መንገድ የሁላችንም ነው። ባድሎና ዘር ተኮር የሆነ ጀርባን በማጥራት የተመሰረተ አድሏዊ የሆነ በደል ነው ያው በብዙዎች የተፈጸመው። በስልጣኑ በዛ ወንበር ላይ በኃላፊነቱ ላይ ተቀምጦ ያሉት ይቅርና ማንም ግቢ ውስጥ ጥበቃ ብቲ እያንዳንዱ የሀገረ ስብከትና የቤተ ክህነት ሰራተኛ ያውቋል። ያው እንዳንሄድ የተደረገ አንድ የተሰራ ሌላ ራሱን የቻለ ሸፍጥ አለ። በዛ ምክንያት እኛ አሁንም በአቤቱታ ላይ ነው ያለ ነው። በቃ ምን ቸገረን ወገን ዘመድ ካልሆነ በሚል ግዴለሽ በሆኑ ሰዎች ግን ከላይ እስከታች ድረስ ቤተክርስቲያን ትጎዳለች። ይህ ጉዳት ደግሞ ይቀጥላል። ነገር ግን ለዘራቸው ለወገናቸው ሲሆን ሽንጣቸውን ገትረው ባልደከመበት ብዙ እንዲጠቀም የሚጥሩ፣ ለጥቅም ግን ቢሰራበት እንደተባለው ቃለ ዓዋዲው ሁላችንንም ሊገዛ ሁላችንንም ሊያስታርቅ የሚችል ሕግ ሰፍሮበታል። ኃላፊዎች መስማትና ማየት ባልፈለጉበት ሰዓት ወደ መንግስት አካላት ለመሄድ ተገደድን። ብፁዓን አባቶች እናንተ በዘር ከወደቃችሁማ እኛ ዓለማውያን የሆንነው ከእናንተ ምንድን ነው ምንማረው? ከዛ በኋላ ያው ሂዱ እሺ በቃ አሉን። እንዲያውም አንዳንዶቹ ከስብሰባው መልስ በቃ ይዟችሁ አልቆላችኋል። እንደ ሰው ሰውኛ በአንድም በሌላም መንገድ በግዴለሽነትም በማወቅም በባለማወቅም የሚፈጸሙ ስህተቶችን በቁም ነገር ጊዜ ወስዶ አይቶ ማረም መቻል አለበት።
ሰላም ጤና ይስጥልኝ። የተከበራችሁ ውድ የሀሌታ ቲቪ ተከታታዮቻችን እንደምን ቆያችሁን? እንግዲህ እንደተለመደው በተለያዩ ሀገራዊ፣ ወቅታዊ እንዲሁም ደግሞ ሃይማኖታዊ ጉዳዮች ላይ በማተኮር የሚሰራው ይህ ሚዲያችን ዛሬ ላይ ደግሞ አለ የተባለ አዲስ ጉዳይ ተከስቶ የቤተ ክርስቲያን አባት ናቸው በስቱዲዮአችን ተገኝተዋል። የተለያዩ ጉዳዮች ላይ አንዳንድ ቅሬታ ስላላቸው ለማንሳት ነው እሱን በስቱዲዮአችን የተገኙት። መምህር እንኳን በደህና መጡ ወደ ስቱዲዮአችን።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ አሉን ያሉትን ጉዳዮችን አስቀድመን በቅድሚያ ግን ራስዎትን እና ከየት አጥቢያ እንደመጡ ለተመልካቾቻችን ያስተዋውቁልን።
እኔ ያው መምህር መዘምር ወልደ ሩፋኤል እባላለሁ። በአዲስ አበባ ሀገረ ስብከት ስር ባሉት የስብከተ ወንጌል አገልጋይ ነኝ።
መልካም፣ እንግዲህ እርስዎ በሚያገለግሉበት ሁኔታ ላይ እንዲሁም ደግሞ በተለያዩ ጉዳዮች ላይ ቅሬታ እንዳሉት ነግረውናል ከቀረጻ በፊት፣ እና እስቲ ያሉትን ቅሬታ በምን ዙሪያ ላይ እንደሆነ እንዲሁም ባሉት ጉዳዮች ላይ ከረዥም ዓመታት በፊት ነው ይህን ጉዳይ ቅሬታ ማሰማት የጀመርነው ብለዋል እና እስቲ ጉዳዩስ ምን እንደሆነ ይንገሩን።
አሁ እንግዲህ ጉዳዩ ሰፊ ነው። በቤተ ክርስቲያኒቱ እንግዲህ ከላይ እስከታች ባለው የአሰራር የአስተዳደር ችግር በየጊዜው የሚነሳው ከላይም ጀምሮ ያሉ አባቶች እስከታች ድረስ ሁሉም የሚያውቅ አገር የሚያውቁ ማለት ይቻላል እና ያው ሁልጊዜ የሚነሳ ችግር አለ። ያ ችግር እንግዲህ አስተዳደራዊ ችግር ነው። በርካታ ዘርፈ ብዙ ችግሮችን ያቀፈ ችግር ነው እና በዚህ ዙሪያ እንግዲህ በተለይ ከ2 3 4 በፊት ጀምሮ ሲንከባለል የነበረ ችግር አለ። ያ ችግር እንግዲህ ሰራተኛን ያለአግባብ ማፈናቀል፣ ባድሎና ዘር ተኮር የሆነ ጀርባን በማጥናት የተመሰረተ አድሏዊ የሆነ በደል ነው ያው በብዙዎች የተፈጸመው። በዛን ጊዜ ያው ብዙዎች በመቶ የሚቆጠር ሰራተኛ በደል ተፈጸመበት። ከአዲስ አበባ ሀገረ ስብከት እስከ ጠቅላይ ቤተ ክህነት እስከ የሚመለከታቸው የቤተ ክርስቲያኒቱ ኃላፊዎች መስማትና ማየት ባልፈለጉበት ሰዓት ወደ መንግስት አካላት ለመሄድ ተገደድን። በዛን ሰዓት ወደ ሰብአዊ መብት፣ ወደ ፌዴራል ጉዳዮች ሚኒስቴር፣ ወደ ሰላም ሚኒስቴር እስከ ጠቅላይ ሚኒስትር ጽሕፈት ቤት ድረስ ብዙ ያው ተለፋ። በዛን ጊዜ ቤቱ የራሳቸውን ጉዳይ ማየት ፈቃደኛ ባልሆኑ ሰዎች ምክንያት ጉዳዩ እንደ ማሸማገል ማለት ይቻላል ከፌዴራል ጉዳዮችና ከሰብአዊ መብት ኮሚሽን ታዛቢዎች ባሉበት በጠቅላይ ቤተ ክህነት አጣሪ ኮሚቴ ተቋቁመው ወደ ስራቸው እንዲመለሱ፣ ውዝፍ ደሞዝ እንዲከፈል፣ ጥቅማቸው እንዲጠበቅ የሚል በቋሚ ሲኖዶስ በቅዱስ ፓትርያርኩ በሚመራው ሲኖዶስ ተወሰነ። ያ ከተወሰነ በኋላ እንደገና ለዕለቱ በታዛቢዎቹ ግፊት የተወሰነውን ውሳኔ ግን እንደገና አሁንም ለመፈጸም ፈቃደኛ ባለመሆናቸው ምክንያት እንደገና በወቅቱ የአዲስ አበባ ፍትህ ቢሮ የሚባል ነበር፣ ሰላምና ጸጥታ አስተዳደር የሚባል ዛሬም አለ። ወደ ሰላም ሚኒስቴርና እንደገና ወደ ጠቅላይ ጽሕፈት ቤት ድረስ እንደገና ጉዞ አደረግን። በዛ ምክንያት በርካታ ደብዳቤዎች ወደ መጻጻፍ ለሀገረ ስብከት ወደ አራት ጊዜ፣ ለቅዱስ ፓትርያርኩ አንድ ጊዜ፣ ሁለት ጊዜ፣ ለቅዱስ ሲኖዶስ ጽሕፈት ቤት አንድ ጊዜ ተጻፈ። ያንንም እንደገና በማድበስበስ ይህ ሁሉም የሆነው እንግዲህ የተወሰነው ውሳኔ ለምን አይፈጸምም የሚል ነው። ሌላ ነገር እንዲያውም ከዚህ በኋላ የመንግስት አካላት በተለይ እነ ሰብአዊ መብት የእናንተ ቤት አስቸጋሪ ነው፣ እኛ የምንችለውን ያህል ሁሉ ሞከርን፣ ግን ከአቅም በላይ ነው፣ ፈቃደኞች አይደሉም እና ከዚህ በኋላ ምንም ማድረግ አንችልም ወደ ማለት ድረስ መጡ። ስለዚህ ቤቱ ያለው ከላይ እስከታች ያለው አስተዳደራዊ ችግር ሲኖዶሱም ያመነበት፣ ቅዱስ ፓትርያርኩ ያመኑበት፣ በየጊዜው በተለይ እንዳሁኑ የጥቅምትና የግንቦት ምልዓተ ጉባኤ በሚደረግበት ጊዜ ሁሉ የንግግራቸው መግቢያ ይህ ነው። በዚህ ዙሪያ ነው። በአስተዳደር ችግር ዙሪያ፣ በሙሰኝነት ዙሪያ፣ በአድላዊነት ዙሪያ፣ በዘረኝነት ዙሪያ ያጠነጥናል። አፈጻጸሙ ላይ ግን አሁንም ችግር ያለበት ተቋም ሆኖ ስላገኘን እንደገና በእርግጥ እስካሁን አላቆየንም። እኛ በመሰረቱ ያለው ሀገራዊ ሁኔታ ያው እንቅፋት ይፈጥርብናል እንጂ መቼም ሰው ከመብት መብት ትልቁ ነገር ነውና ከዛ አንጻር ጩኸት ቀጥሏል። እንዲያውም አንድ ወቅት አስታውሳለሁ ሲኖዶሱ ራሱ የወሰነው በቅዱስ ፓትርያርኩ የሚመራ ሲኖዶስ ምን ብሎ ወሰነ? በአዲስ አበባ ሀገረ ስብከት ያለው የመልካም አስተዳደር እጦት፣ የሙስና ችግር ገዝፎ ለበርካታ ሰራተኞች መፈናቀልና ከነ ቤተሰቦቻቸው ለችግር እንዲጋለጡ ከማድረጉም በላይ ሮሮ በከፍተኛ መንግስታዊ መስሪያ ቤቶች ድረስ ደርሶ የቤተ ክርስቲያናችን መልካም ገጽታ ጤናማ ሆኖ እንዳይታይ ያደረገ የመንግስት መስሪያ ቤቶች በሚያደርጉት ውይይቶችና መድረኮች ሁሉ ቤተ ክርስቲያኒቱ ፍትሕ አልባ ሆና እንድትታይ ያደረገ መሆኑን ሲኖዶሱ ተወያይቶበታል። እንዲሁም የመንበረ ፓትርያርክ ቅጽረ ግቢ ከየአድባራቱ የተፈናቀሉ ሰራተኞች በየጊዜው በሚደረጉ ሰላማዊ ሰልፍ እየተጨናነቀ አባቶች መውጫ መግቢያ እስኪያጡ ድረስ ደርሰዋል ብሎ በቅዱስ ፓትርያርኩ የሚመራው ቋሚ ሲኖዶስ ነው ይህንን የወሰነው። እና በውሳኔው መሰረት ያው የተወሰኑት ለሚፈልጓቸው ሰዎች ማለት ይቻላል እውነት ለመናገር እንትን አለ። ከዛ በኋላ ግን የተወሰነውን ሰዎች ደግሞ አግሎ በመተው ደግሞ እንደገና ቤት አልን። በጣም የሚያሳዝነው ግን ይህ ነገር እናንተ የወሰናችሁት ውሳኔ አልተፈጸመም ብለን ድጋሚ ቅዱስ ፓትርያርኩ ባሉበት፣ ብፁዓን አባቶች የቋሚ ሲኖዶስ አባላት ባሉበት እንደገና እንዲያው በአንዳንድ ቅን ብፁዓን አባቶች መጥቀስ እችላለሁ። እንዲያውም እንድንገባ ራሱ ከጥበቃ ጀምሮ ችግር ስለነበረ ብፁዕ አቡነ ኤርሚያስና ብፁዕ አቡነ ዜና ማርቆስ የሚባሉ ብፁዓን አባቶች ወደዛ እንድንገባ ራሱ በእነርሱ ግፊት ለምንድን ነው የሚንገላቱት ገብተው ችግራቸውን ያሰሙ በሚል ያው የተወሰኑ ሰዎች ገባን። 70 ሰው ወክለን ገባን። 70ውን ሰው አይመለከታችሁም እናንተ ውክልና የላችሁም ተብለው 70ዎቹ ያው እንዲመለሱ ሲደረግ እኛ ግን በአካል የተገኘ ነው የሆነብንን ነገር ሁሉ ገለጽን እና በጽሞና ሰሙን። ከዛ በኋላ ያው ሂዱ እሺ በቃ አሉን።
እንዲያውም አንዳንዶቹ ከስብሰባው መልስ በቃ ይዟቸው አልቆላቸዋል ብሎ ሁሉ ተስፋ ሰጡን። ከቀናት በኋላ እንደገና ያንን ለእኛ የሰጡንን ተስፋ ገልብጠው ጊዜው ያለፈበት እንዲህ አይነት በሀገር ሕግም በቤተ ክርስቲያኒቱ ደንብ አለ፣ ቃለ ዓዋዲ የሚባል ሌሎችም የቤተ ክርስቲያኒቱ ሕገ ደንቦች አሉ። በየትኛውም ሕግ ያልተጻፈ ይሄ ባለው አድሏዊና ዘረኝነት ባለው አሰራር የተነሳ ብቻ ራሳቸው ያመኑበትን አሰራር እንደገና እኛ ስለተንገል እንዲያውም ልጆቻችን እስካሁን ተንገላታችሁ ጉዳያችሁ ሳይፈጽም እኛ የወሰነው ለምን አልተፈጸመም ማለት ሲገባቸው እንደ መንፈሳዊ አባት ጊዜው ያለፈበት በማለት እንደገና ተጨማሪ በደል ፈጸሙብን እና አሁንም ያው ይሄዳል። ያው ጉዳዩን እንግዲህ እኛ ለሀገር፣ ለሕዝብ፣ ለመንግስት እያሳወቅን ነው። ምክንያቱም ወደ መንግስታዊ ፍርድ ቤቶች ሄደን እንዳንዳኝ ያው እንዳንሄድ የተደረገ አንድ የተሰራ ሌላ ራሱን የቻለ ሸፍጥ አለ። በዛ ምክንያት እኛ አሁንም በአቤቱታ ላይ ነው ያለ ነው። በተለይ በእውነት በቅዱስ ፓትርያርኩ የሚመራው የብፁዓን አባቶች ስብስብ ቅዱስ ሲኖዶስ የተባለው ያው በቅዱስ መጽሐፍም እንደምናየው እንደምናነባው ተምረንም እንዳደግነው ዛሬም እንደምናስተምረው ሲኖዶስ የሚባለው ያው በመንፈስ ቅዱስ የሚመራ ነው። ሐዋርያ ቅዱስ ጳውሎስም በወቅቱ ለነበሩት የቤተ ክርስቲያን መሪዎች ሰብስቦ እንደተናገረው በገዛ ደሙ የዋጃትን የእግዚአብሔር ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ነው። የእግዚአብሔር ቤተክርስቲያን ትጠብቋት ዘንድ ነው። ስለዚህ ቤተክርስቲያን የእግዚአብሔር ናት። እነርሱ ደግሞ እግዚአብሔር ለዚህ ክብር አብቅቷቸው ቤተክርስቲያን እንዲጠብቁ የተሾሙ ናቸው ቃሉም ስለሚል። ስለዚህ መንፈስ ቅዱስ ደግሞ አይዋሽም። በመንፈስ ቅዱስ የሚመራው ሲኖዶስ የወሰነውን እንደገና ዘመድ ወገን የላቸውም በሚል የተወሰኑ ሰዎችን መርጠው የተወሰነውን ውሳኔ ጊዜ አልፎበታል በሚል እንዲህ አይነት ደባ ተፈጽሟል እና ይህንን በእውነት ሁሉንም ብፁዓን አባቶች ሁሉንም የሚወክል እንዳልሆነ ይታወቃል። እኛም የቀረብነው በቅዱስ ፓትርያርኩ ያው የሚመራ አንድ ሰባት አባቶች ያሉበት ነው። ከቅዱስ ፓትርያርኩ ጋር በፊትም እነዛው ናቸው የተወሰኑት። እንዲያውም በፊትም የወሰኑት እነሱ ናቸው። በአሁኑ ውሳኔ ላይም አሉ እና ጊዜ ያለፈበት የሚለው ነገር መንፈስ ቅዱስ እንደማይዋሽ ቃሉ እየተናገረ በመንፈስ ቅዱስ የሚመራው ሲኖዶስ የወሰነውን ራሱን እንግዲህ መንፈስ ቅዱስ ደግሞ ያው እንደገና ያንን አይሆንም ብሎ አይገለብጥም እና እንዲህ አይነት በደሎች አሉ ነው እንግዲህ።
መልካም፣ እንግዲህ ከዚህ ጋር በተያያዘ ቋሚ ሲኖዶሱ ስብሰባ ቃለ ጉባኤ ላይ ቅድም የተናገሩትን አንብበውልኛል እና የተወሰነው ውሳኔ ከሕግ ውጪ እንደሆነ የሚያሳዩ ብዙ ሕገወጥ ድርጊቶች እየተፈጸሙ እንደሆነ ቋሚ ሲኖዶሱ በደብዳቤው ላይ ወስኗል እና ዋና ተጠያቂ ነው ብሎ መነገር የሚችለው ወይም ደግሞ ተጠያቂ ነው ማለት የሚቻለው አካል የትኛው ነው?
የወሰነው አካል ነው እንግዲህ ለዚህ ተጠያቂ ሊሆን የሚችለው በሰውም በእግዚአብሔርም በታሪክም። ምክንያቱም ይሄ በመንፈስ ቅዱስ የሚመራ ሲኖዶስ ራሱ በደሉን አትቶ ሙሰኛ ያላቸውን ችግር ፈጣሪ ያላቸውን አትቶ ካወገዘና ከኮነነ በኋላ ራሱ የወሰነውን እንዲያውም አንዳንዶቹ በፊት በወሰኑበት ውሳኔ ላይ አሁኑ ላይም አሉ እንዳጋጣሚ ሆኖ ማለት ይቻላል። እና አንደኛ መጀመሪያው ቀን ጉዳያችንን አዳምጦ በደላችንን አዳምጦ የደረሰብንን ሁሉ ዝርዝር ሀሳብ ከአንደበታችን ከሰሙ በኋላ እንደገና ጊዜ አልፎበታል። ቃል በቃል እንዲያውም ሌላ እኮ ምክንያት ቢኖር ጥሩ ነው። ጊዜ አልፎበታል። ስለዚህ አንደኛ በመንፈሳዊ ያው መቼም ቤተክርስቲያን እውነት ናት፣ በመንፈስ ቅዱስ የምትመራ ናት ቤተክርስቲያን። ስለዚህ የእግዚአብሔር ቤተክርስቲያን የክርስቶስ ቤተክርስቲያን የእውነት አምድ የተባለችው ቤተክርስቲያንን የሚመሩ እነዚህ ብፁዓን አባቶች ራሳቸው የወሰኑትን ጊዜ አልፎበታል። ሌላ ምክንያት እኮ ቢኖር ጥሩ ነው። ጊዜ አልፎበታል። አንደኛ ጊዜ አልፎበታል። በመንግስት እንኳን ቢያንስ እኮ በፍትሐ ብሔር እስከ 10 ዓመት ድረስ የተወሰነ ውሳኔ ያገለግላል ይባላል። እንግዲህ እኔ የሕጉ ብዙ ባለሙያ ባልሆንም መንፈሳዊ የተባለው እውነተኛ ፍትህ፣ እውነተኛ ርትዕ፣ ድሃ ተበደለ ፍርድ ጎደለ የሚለው የአባቶች የብፁዓን አባቶች ስብስብ ግን ጊዜ ያለፈበት ማለት እኔ ያው ግዴለሽነትና ብዙ ጊዜ የሚባል አለ። አንድ እውነት ለመናገር ይሄ አድላዊነት፣ ዘረኝነት፣ ሙሰኝነት የሚባለው ያው ብዙ ጊዜ የሚነገር ነገርና እውነት ነው። እኛም በዓይናችን ያየነው ጉዳይ ነው። ሁሉንም ብፁዓን አባቶች አይወክልም። ነገር ግን ለዘራቸው ለወገናቸው ሲሆን ሽንጣቸውን ገትረው ባልደከመበት ብዙ እንዲጠቀም የሚጥሩ፣ እንዲያውም አንዳንዶች ሊቃውንት 30፣ 40 ዓመት 50 ዓመት ያገለገሉ ሊቃውንት የማያገኙትን ጥቅም በሁለትና በሶስት ቦታ ደሞዝ እንዲበሉና አስፈላጊውን ጥቅማ ጥቅም ሁሉ እንዲያገኙ የሚሰሩ ብፁዓን አባቶች በእኛ ጉዳይ ሲሆን ግን እኛም እንግዲህ እግዚአብሔር ይመስገን ያቅማን አሁን በአዲስ አበባ ወደ 30 ዓመት ሊሆነኝ ነው እንግዲህ በተለያዩ አድባራት በጸሐፊነት ሰርቻለሁኝ። በስብከተ ወንጌል ክፍል ኃላፊነት ሰርቻለሁኝ። አሁንም ያው አገለግላለሁ በስብከተ ወንጌል አገልግሎትና ከአገልግሎታችን አንጻር ከድካማችን አንጻር ምንም ደግሞ ጥፋት ሳይኖርብን መቼም ሰው ያጠፋ ሰው በአባቶች ፊት ምክርም ትምህርትም ተግሳጽም ሊሰጥ ይችላል። በደፈናው ግን የትም አይደርሱም። ሌላ ቦታ ሄዶ ፍትህ የሚሰጣቸው አካል የለም። እንዲያውም አንዳንዶች ለምን ወደ መንግስት ሀገር ለምን ይሄዳሉ፣ እንደዚህ ወደ ሚዲያ ለምን ይሄዳሉ የሚል ደግሞ ውስጥ ለውስጥ ደግሞ ያው ብቀላዎች አሉ። ስለዚህ እኛ የምንናገረው እኔም ሆንኩ ሌሎች የምንናገረው እውነት ግን እውነት ነው። መቼም ሁልጊዜም እውነት እውነት ነው። ከሞት ባሻገር ሁሉ ይኖራል እና እውነት። ስለዚህ እኔ አሁን ምለው ምንድን ነው የብፁዓን አባቶች በተለይ የእኛን ጉዳይ የተመለከቱ አባቶች ለጉዳዩ ቸልተኛነት ለጉዳዩ ያላቸው ቸልተኛነትና የእኛን ጉዳይ እንደ ጉዳያቸው አድርገው እንደ አባት መቼም አባታችን ብለን ነው አይደል ሁላችንም የምንጠራው። አባት ደግሞ ለልጆቹ ለመንፈስ ልጆቹ እኩል የሆነ እይታና እኩል የሆነ ፍርድ ሊኖረው ይገባል። ስለዚህ ለስጋ ዘመዶቹ ለስጋ ወገኖቻቸው ማግኘት ከሚገባቸው በላይ እያደረጉ እኛን ግን መፍታችንን።
አዎ፣ እዚህ ላይ ግን የስጋው ዘመዶቻቸው ወይም ደግሞ በዘረኝነትና በጥቅማ ጥቅም እየተጠቃቀሙ ነው የተባለው ላይ ምን ያህሎቹ ዘመዶቻቸው ናቸው እዛ ላይ ያሉት ሰዎች በጠቅላላ በእንደዚህ አይነት ሁኔታ ላይ የሚወከል ማለት ይቻላል?
እውነት ነው ብያለሁኝ እኮ ሁሉም አይደሉም። ቢያንስ እንግዲህ ብፁዓን አባቶች በተለይ እንዳሁኑ አይነት ግንቦት ጥቅምት በሚደረገው ምልዓተ ጉባኤ ላይ ከመላ ዓለሚቱ በአጠቃላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ባለችበት ሁሉ የሚሰበሰቡ ከ50 ከ60 ከ70 ያላነሱ በኢትዮጵያም እንግዲህ በርካታ የአህጉረ ስብከቶች አሉ። ይህንን ስል ቅድምም ብያለሁኝ እያንዳንድ እንዲያውም እኮ እኛ ወደ በዘበኛና ሌሎች የሚመለከታቸው አላስገባ ብሎ በሩን በዘገቡበት ሰዓት እኮ ብፁዓን አባቶች ናቸው። ለምንድን ነው እነዚህ ሰዎች በየቀኑ እየተንከራተቱ ለምንድን ነው መፍትሄ የማይሰጣቸው ብሎ እኮ እንድንገባ ያደረጉ እኮ ብፁዓን አባቶች ናቸው። ስማቸውን የጠቀስኳቸውና ያልጠቀስኳቸው ብፁዕ አባቶች እኛን ብፁዓን አባቶች እኛን ባዩ ቁጥር በእውነት የሚሳቀቁ ዛሬም ጉዳያቸው አላለቀም የሚሉ ብዙ አባቶች አሉ። በእውነት ብዙ መናንያን አሉ። እንደራሳቸውም ጥቅም ሳይሆን ለቤተ ክርስቲያን ጥቅም የሚሰሩ ብዙ ደጋግ ብፁዓን አባቶች አሉ። በዛው ልክ ግን ይሄ አድሎነትና ወገንተኝነቱ ግን በግልጽ አገር የሚያውቁ ነገር ነው። ምክንያቱም እውነት ለመናገር ቤተ ክርስቲያኒቱ እግዚአብሔር ይመስገን ሕዝቡ አላት፣ ገንዘቡ አላት፣ ሁሉም አላት። ነገር ግን ይሄ አስተዳደራዊ ችግርና ይሄ አድላዊነት የሚባለው ግን ከትናንት እስካሁን ድረስ ሁልጊዜም እነርሱም አባቶችም የሚናገሩት በአደባባይ የሚናገሩትና የሚያወግዙት ስለሆነ ያ በደል ነው በእኛ ላይ የደረሰብን ነው።
በየስንት ጊዜው ነው የሲኖዶሱ ቋሚ ምልዓተ ጉባኤ የሚካሄደው?
ምልዓተ ጉባኤ የሚካሄደው እንዳሁኑ በጥቅምት እና በግንቦት በዓመት ሁለት ጊዜ ነው።
በዓመት ሁለት ጊዜ እንደዚህ አይነት ነገሮች ይካሄዳሉ እና በሚካሄዱበት ወቅት የሚነሱት ሀሳቦች እነዚህ አይነት መፍትሄዎችን ለመስጠት አመቺ አልሆነም ነው? እንዴት ነው?
መልካም። አሁን ምንድን ነው የእኛ በቋሚ ሲኖዶስ ነው የተወሰነው። መጀመሪያም የተወሰነልን በቋሚ ሲኖዶስ ነው። ጊዜው ያለፈበት ብሎ እንደገና የተሻረውም በቋሚ ሲኖዶስ ነው። ከስድስትና ከሰባት በማይበልጥ ሰዎች ማለት ነው።
ያለፈበት ማለት ምን ማለት ነው? ከምን አንጻር ነው ይሄ ጊዜ ያለፈበት የተባለውስ ጉዳይ ምንድን ነው?
ይህ እኮ ነው አሁን ለእኛም እኮ በቃ ይሄ ምንም አይነት መሰረት የሌለው ሆን ተብሎ የተፈጸመ ሸፍጥ ነው የምንለው እዚህ ላይ እኮ ነው። ምክንያቱም በሕገ ደንብ የተደገፈ አይደለም። እኛ ቀን በቀን አንደኛ ጊዜ ያለፈበት የሚባለው አቤት ባዩ በቅርብ ባይኖር በወቅቱ ተፈልጎ ሲወሰን ተፈልጎ ባይኖር ነው አይደል? እኛ ግን ከተወሰነበት ጊዜ ጀምሮ ለሶስት ተከታታይ ዓመታት እንዲያውም ያንን መሰረት አድርገን ለቅዱስ ፓትርያርኩ አመልክተን ቅዱስ ፓትርያርኩ በውስጥ ያው የሚላክ ደብዳቤ አለ አንድ ሁለት ሶስት ጊዜ ወደ እንደገና ደግሞ በዋና ደብዳቤ ወደ ሁለት ሶስት ጊዜ ከጠቅላይ ቤተ ክህነት እንደገና እንደዚሁ ወደ ሶስት አራት ጊዜ ደብዳቤ ተጽፎልናል። እነዚህን ሁሉ ዓመታት እኛ በቤቱታ ነው። ይህንን ደግሞ ያውቁታል በቤት ውስጥ ያሉት። ግን ምንድን ነው በአቤቱታ በፍትህ እጦት ያሳለፍነው የውጣ ውረድ ጊዜ ለእነርሱ ምናቸውም አልሆነም፣ እንደ ቁብ አልቆጠሩትም። ከተወሰነ ጊዜ ጀምሮ እኮ እኛ ከደጃቸው አልጠፋንም፣ ከእነርሱ ፊት አልጠፋንም።
በቃልና በጽሁፍ በማመልከቻ በየጊዜው እንዲያውም ምን አደረግን? 2010 ነው ይሄ ነገር የተወሰነው። እኛ ይሄ ውሳኔ እንግዲህ በስንት ከሰላም ሚኒስቴር ከየአቅጣጫው ደብዳቤዎች ተጽፎ ያ ነገር ባለመፈጸሙ እንደገና ወደ ቅዱስነታቸው ቀርበን እንደገና ይህ ነገር የተገለበጠው አልፎባቸዋል፣ ጊዜው ያለፈበት ተብሎ ቃል በቃል የተወሰነው 2013 ነው። ያ ከተወሰነ ከ2 ዓመት በኋላ ማለት ነው። ያ ሲሆን ለዛሬ ዓመት 2013 ሐምሌ 16 ነው ነገር የተወሰነብን። ለጥቅምት ምልዓተ ጉባኤ ይቅረብልን፣ ምክንያቱም መብት ነን፣ አቋሚ ሲኖዶሱ በእኛ ላይ አድልዎ ፈጽሞብናል፣ ለምልዓተ ጉባኤው ይቅረብልን ብለን አምና መለከትን፣ አልቀረበም። ግንቦትን ጠበቅን፣ አሁንም አልቀረበም። አሁን ደግሞ ለዘንድሮ ለጥቅምቱ ምልዓተ ጉባኤ ሶስተኛ ማለት ነው ይቅረብልን ብለን ከአንድ ወር በፊት ወደ 200 ምናምን ብር ከፍለን በፖስታ ቤት ለቅዱስ ፓትርያርኩ ላክን። ያው በልዩ ጽሕፈት ቤት በኩል ነው የሚደርሰው። ያው ደርሷል የሚል ያው በፊርማ የተደገፈ ያው መጣልን። ያው በፖስታ ቤት urgent ስለሆነ የተላከው። ግን አሁንም እኛ ስለ መቅረቡ የምናውቀው ነገር የለም። እንዲያውም አንዳንዶች በመረጃ ደረጃ ስንጠይቅ ዝም ብላችሁ አትልፉ እናንተ እንዲያው ዘመድ የሌለው ሰው እኮ ዝም ብላችሁ ነው። በእውነት ነው የምልሽ፣ እኛ ጠቅላይ ቤተ ክህነት ትልልቅ ሰዎች ጋር ገብተን ስናናገር እንዲህ በደል ተፈጽሞብናል፣ ቅዱስ ሲኖዶሱ ቋሚ ሲኖዶሱ እንደዚህ ያን ነገር አበላሽቶብናል ብለን ስንል አትልፉ፣ ብፁዓን አባቶች ወይም ያግዟችሁ፣ ለእናንተ ውሳኔ ለእናንተ ድጋፍ የሚሰጡ ብፁዓን አባቶች ዘመድ ወገን የሆነ ባለስልጣን ከሌላችሁ አትልፉ ነው የሚሉት። ይህንን ቅርብ ጊዜ ነው ቃል በቃል የተነገረው ነው የምልሽ። እና ነገር ግን እንደዛ እነሱ መቼም ዞሮ ዞሮ ተስፋ ቆርጦ በዚህ ምክንያት በተለያየ ምክንያት ስራቸውን ኑሯቸውንም አጥቶ ተሰነካክለው የቀሩ ብዙዎች ስላሉ እኛ እንግዲህ እግዚአብሔር በምሕረትና በቸርነት ስለጠበቀን ነውና ተስፋ ቆርጠው ይተዋሉ ነው። እኛ ደግሞ ከጥቅማችን ከመብታችን ባሻገር የእውነት ቤት በሆነው ቤተ ክርስቲያን ውስጥ የሚፈጸመው ግፍና አድሎ ግን እስከ መቼ ነው? እንግዲህ ቅድም በውሳኔያቸው የወሰኑትን ነግሬሻለሁ። የቤተ ክርስቲያኒት ክብርና ዝና በመንግስት መስሪያ ቤቶችና በየአደባባዮች በየስብሰባው እየተነገረ ነው ብሎ ወሰኑ። ያን ከወሰኑ ከወራትና ከዓመት በኋላ ነው ግን እንደገና ከሰላም ሚኒስቴር ለሀገረ ስብከቱ አራት ደብዳቤ፣ ለቅዱስ ፓትርያርክ ሁለት ደብዳቤ፣ ለቅዱስ ሲኖዶስ ጽሕፈት ቤት አንድ ደብዳቤ የተጻፈው ከዛ በኋላ ነው። እንዲያውም የሚገርምሽ ነገር እዛ ስንሄድ እኛ በእውነት ለእኛ እዚህ 70 ሰዎች አልወከላችሁም ውክልና ካላመጣችሁ ብሎ ሰባዎቹን አይመለከታችሁም ብሎ ሲመልሱ፣ እኛ ግን ወደ የመንግስት መስሪያ ቤቱ በመቶ የሚቆጠር ሰው ሆነን በቃ ሁለት ሰው ሶስት ሰው ከመጣ በቂ ነው፣ ሁላችሁ አትንጋጉ ብሎ ነው እና መመሪያ የሚሰጡን እንዳሉትን ደግሞ ሲፈጽሙልን ነበር። እና ይህንን ለማለት ያስቻለን ሁሉንም አባቶች ማለት አይደለም። ያየነውንና ያው ቃሉ እንደሚለው ያው ያየነውን እንመሰክራለን የሰማነውን እናወራለን ነውና ያየነው የምንመሰክረው የደረሰብን እውነታ ግን ይህ ነው። እኛ ደግሞ የቤተ ክርስቲያን ልጆች ነን። ከዚህ በኋላ የትም መሄድ አንችልም እና ይሄ የመግፋት ነገር ይታያል።
መልካም። ይሄ ደረሰብን ያላችሁት ችግር እንዳለ ሆኖ የተነሱት ሀሳቦች ሙሉ ለሙሉ አልተፈጸምም ወይም ተፈጻሚነትን አላገኘም ብለዋል። እነዚህ ተወከሉ የተባሉትም ሰዎች ብዛታቸው ምን ያህል ነው? የስራ ድርሻቸው ምን ይመስላል? እንዲሁም ደግሞ አሁን ደረሰብን ያላችሁት ችግር ምን ምን ጥቅማ ጥቅሞችን አጣነስ ያላችሁት ችግር ምንድን ነው? ጥቅሙ የታጣው ጥቅም ምንድን ነው? ከምን አንጻር ነው የሚሉትን ነገሮች።
መልካም። አዎ እንግዲህ የስራው የተወከሉ ሰዎች እንግዲህ መጀመሪያ ወደ 7ም 8ም 10ም ከዛ እየቀነሰ ምክንያቱም እንዲህ ነገሩ ጠንከር ሲል ማለት ነው እስከ መንግስት እስከ ሚዲያ እንቅስቃሴው ሲበዛ የተወሰኑ ሰዎችን እየመዘዙ በቃ ዝም በሉ እናንተ በቃ ይሄ ተሰጥቶልሃል ይህንን ተደርጎልሃል እየተባለ የድለላ ማለት ነው። አንደኛ ህብረቱ ከቤተ ክርስቲያን ሰዎች የማይጠበቅ ተግባር ማለት ነው እና ይህ ተራ ተግባር በቃ እንደዚህ አታድርጉ፣ በቃ እነሱን በትኑ፣ ለእናንተ ይሄ ይሄ ነገር ይሰጣችኋል፣ ጸሐፊነት ይሰጥሃል፣ እልቅና ይሰጥሃል እየተባሉ ከመካከላችን የተወሰኑ ሰዎች እንዲህ አድርጎ መጀመሪያ የነበረ ኮሚቴ በዚህ መንገድ ያው ወደ መፍረክረክ ደርሶ ነበር። ግን ጅምሩ ደብዳቤው መንፈሱ ስም ዝርዝሩ በደብዳቤም የተገለጸ ስለሆነ ኋላ ላይ ወደ 217 ሰው ነው። እዛ ላይ ግን የእያንዳንዱ ሰው በደል ደሞዙ የተቀነሰበት፣ ጭራሽ ደሞዙን ያጣ፣ ደረጃውን ያጣ፣ ውዝፍ ደሞዙን ያጣ ይሄ በዝርዝር ለሰላምና ጸጥታ አስተዳደርም ለሰላም ሚኒስትርም በዝርዝር ያቀረብነው እነርሱም በዛ ላይ ተመስርቶ ነው ደብዳቤውን ለሀገረ ስብከትም ለቅዱስ ፓትርያርኩም የጻፉት። ስለዚህ እዛ ላይ በግልጽ በሰንጠረዥ ወጥቶ ማን ምን አጣ፣ የደሞዝ የውዝፍ ነው፣ የደሞዝ ደረጃ ነው፣ የስራ ደረጃ ነው የሚለውን ነገር ግን እዛ ላይ በዝርዝር የተገለጸ ይህንን ያው ቤቱም ያውቋል።
የሲኖዶስ ምልዓተ ጉባኤ በዓመት ሁለት ጊዜ ይደረጋል ብለዋል እና ዓላማው ምንድን ነው? እንደዚህ አይነት ጉባኤዎች የሚደረጉበት ዓላማቸው ምንድን ነው?
አሁን እንግዲህ ዓላማው አጠቃላይ የቤተ ክርስቲያኒቱን ሕልውና ማስጠበቅ ነው። እንግዲህ ችግሮች በዓለም እስካለን ድረስ በቤተ ክርስቲያን ላይ የሚደርሱ የተለያዩ ችግሮች አሉ። ሀገራዊ ችግሮች ቤተ ክርስቲያን በመሰረቱ ቤተ ክርስቲያን ሲኖዶሱ ለቤተ ክርስቲያን ብቻ አይደለም፣ ለሀገር ለዓለም ሁሉ የመጸለይ እንግዲህ የቤተ ክርስቲያን ስራዋ ነውና ይህ አጠቃላይ ያሉትን አሁን ካለው ከነባራዊ ሁኔታ አሁን ሰሞኑን በቅዱስ ፓትርያርኩ የመግቢያ ንግግርና በዋና ስራ አስኪያጁ በብፁዕ አቡነ ጴጥሮስ ንግግርም እነዚህ ሀሳቦች ተነስተዋል። ቤተ ክርስቲያን ዙሪያ፣ ሀገራዊ ችግሮች ዙሪያና ይህንን ሲኖዶሱ ተወያይቶበት መፍትሄ ያለውን ያስቀምጣል። በይደር ያለ ከሆነ ደግሞ ከአጀንዳ መንዛዛት ደግሞ ከበዛ በይደር ይታደርና ለቀጣዩ ጉባኤ እንዲተላለፍ ይደረጋል። ስለዚህ የሲኖዶስ መሰብሰብ አጠቃላይ ቤተ ክርስቲያኒቱን በልማት ዙሪያ፣ በስብከተ ወንጌል ዙሪያ፣ በሚረዱ አብያተ ክርስቲያናት ዙሪያ በአጠቃላይ አሉ የሚባሉትን ችግሮች በኮሚቴ ይጠናል። ያ የተጠናው ቀድሞ እንትን ይልና በምልዓተ ጉባኤው ደግሞ የሚነሱ ሀሳቦች ታክለውበት ያው ውሳኔ ይተላለፋል ማለት ነው። እንዲሁም በአሁኑ ሰሞኑን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ዶክተር በዚህ አሁን ካለው ነባራዊ ሁኔታ ጋር አንዳንድ መግለጫዎችን በሚዲያዎች ሲሰጡ አይቼ ነበርና በተለይ ባለፉት ጊዜያት የነበረ ሕገ ቤተ ክርስቲያን ከዘመኑ ጋር የማይሄዱ ነገሮችን ለማሻሻል ቀደም ሲል በረቂቅ መልክ ቀርቦ እንደነበረና አሁን ግን ይህንን ነገር እንደገና ምልዓተ ጉባኤው እያየ በነቂስ እየተመለከተ የማስተካከል ጊዜው ጋር የሚሄድ ብለው ሲገልጹ ሰምቻለሁ። ምክንያቱም ቤተ ክርስቲያን ያው በመጽሐፍም እንደተጻፈው ጊዜውን መዋጀት ነው፣ ዘመኑን ዋጁ ነው የሚለውና ቤተ ክርስቲያን ዘመኑን መዋጀት አለባት። ስለዚህ ወቅታዊ የሆኑትን ማየት ነው የምልዓተ ጉባኤ ዋና ዓላማ፣ ከዘመኑ ጋር ያሉትን ችግሮች አይቶ መፍትሄ መስጠት ነው። እንዲህ አይነት ነገሮች ስናነሳ ነው እንግዲህ በእኛም ዙሪያ ያለው አጠቃላይ ከአስተዳደር ጋር ከሙስና ጋር የተለያዩ ችግሮች ይህ ሀገር የሚያውቃቸው የአደባባይ ምስጢር የሆኑ ሕዝብ የሰለቻቸው ካህናትም ተሳቆ የሚኖሩበት ከአስተዳደር ችግር ጋር ያለው ነገርም ዘመኑን ያልዋጀ ስለሆነ ነው። ቤተክርስቲያናችን በነገራችን ላይ ሁልጊዜ እንደሚነገረው የሀገር ባለውለታ ነች። በብዙ መንገድ የኦርቶዶክስ ቤተክርስቲያን ጥቅምና ታሪክ ማንም ያውቋል። እንኳን ክርስቲያን የሆነ እንኳን መንፈሳዊ የሆነ ማንም ፖለቲከኛም ያውቋል። እና ይህንን በመጠበቅና በማስጠበቅ ረገድ ዘመኑን የዋጀ አስተዳደር፣ ዘመኑን የዋጀ አሰራር ካለመስፈኑ ጋር ተያይዞ ነው አሁን እነዚህ እኛ ምንጮሆ ማለት ነው። እና ይህ ነው እንግዲህ የሲኖዶሱ የምልዓተ ጉባኤው ዋና ዓላማ ይሄ ነው። ቋሚ ሲኖዶስ የሚባለው ደግሞ ምልዓተ ጉባኤው የወሰናቸውንና ከዛ በኋላም በየጊዜው የሚከሰቱትን ቤተክርስቲያናዊና ማህበራዊ ነገሮችን ከስር ከስር እያየ በየ3 ወሩ የሚቀያየር ነው የቋሚ ሲኖዶስ፣ 3 ወር 4 ወር። ያ ደግሞ ከምልዓተ ጉባኤ የተሰጠውን የቤት ስራና የራሱን በየጊዜው የሚከሰቱትን በቅዱስ ፓትርያርኩ አመራር ይካሄዳል ማለት ነው።
ይህንን ጉዳዮች የእናንተን ቅሬታዎች ምናምን ያሉትን ጉዳዮች በአጠቃላይ ሊመረምር የሚችለው ከዛ ክፍል ውስጥ አካል የለም። ይህንን ችግር በየዓመቱ መቅረፍ የተቻለበት ዋነኛው ምክንያት ምንድን ነው?
ጥሩ ጥያቄ ነው። ይህ ነው ለእኛም አሁን ጥያቄ የሆነብን። ጥያቄውን እንግዲህ የእኛን ጉዳይ በስልጣን ደረጃ በዋናነት አይደለም ብፁዓን አባቶች ቀጥታ በስልጣኑ በዛ ወንበር ላይ በኃላፊነቱ ላይ ተቀምጦ ያሉት ይቅርና ማንም ግቢ ውስጥ ጥበቃ ብቲ እያንዳንዱ የሀገረ ስብከትና የቤተ ክህነት ሰራተኛ ያውቋል። ምክንያቱም ይሄ ሀገር የሚያውቀው መንግስት የሚያውቀው ስለሆነ። ግን ቅድም እንደነገርኩሽ ነው፣ ይህንን ጉዳይ የኔ ነው ብሎ ይሄ ጩኸት እኮ የእኛም ጩኸት ነው። የቤተ ክርስቲያን ያው የቤተ ክርስቲያኒቱን ክብርና ጥቅም በአንድም በሌላም መንገድ የሚጎዳም የሚጠቅም ስለሆነ ይህንን ነገር በቃ መፍትሄ መስጠት አለብን ለሚለው ቆራጥ የሆነ አመራርና ኃላፊነት የሚሰማው ኃላፊ ነው ያጣ ነው እንጂ ይህንን አንደኛ ለእያንዳንዱ ኃላፊ በጽሁፍ በየጊዜው እንሰጣለን። በአካል እየቀረብን ያው እናስረዳለን። እንግዲህ ከመንግስት መስሪያ ቤት ሳይቀር ይህን ያህል ደብዳቤ የተጻፈው እንግዲህ ስለሚያውቁ ነው ማለት በእጃቸው አለ። እንዲያውም የቅዱስ ሲኖዶሱ ጸሐፊ ብቻ ናቸው በወቅቱ እኔን አይመለከተኝም ብሎ 6 ሰዓት ደብዳቤውን ሰጥተን 7 ሰዓት አይመለከተኝም ብሎ ለጻፉ አካል ከሰዓት በኋላ ሰጠን። ይህ እንግዲህ ምንድን ነው፣ ቀጥታ ባይመለከታቸውም ግን እንደ አባት ይመለከታቸዋል ችግር እስከሆነ ድረስ። ግን ሽሽት ነው። አሁን ትልቁ ነገር ምንድን ነው? ሽሽት። እኔ ምን አገባኝ የእኔ ለሚሉት ሲሆን በስልክም እጁንም ይዘው ያስፈጽሙታል በደቂቃ። እና ይህንን ነው ከዚህም ቅድምም አድሎ አለ ያልኩት ከዚህ አንጻር ነው እንጂ ዘመድ ኑሯቸው ቤተሰብ ለሚሉት ይህን ያህል እንግልት አይደለም። 3 ዓመት 4 ዓመት ከዛ በላይ እንዲንገላታ ይቅርና አንድ ቀን እንዲንገላታ አይፈልጉም። ይህንን እውነታ ነው አሁን እየተናገርኩ ያለሁት፣ ያውቁታል።
ከዚህ ጋር ተያይዞ ይሄ በተለያዩ ጉዳዮች ላይ ማህበራት በቤተ ክርስቲያን ውስጥ እንደሚመሰረቱ ይታወቃል እና እናንተንም ደግሞ የሚወክል አንድ ማህበር ወይም ደግሞ የካህናት ማህበሩ ይህንን ጉዳይ ማስፈጸም አይችልም ያሉትን ቅሬታዎች?
አዎ፣ ጥሩ ጥያቄ ነው። እኛ አሁን እንዲያውም አንድ ወቅት አስበን ነበር። ከአንድም ሁለት ጊዜ የካህናት ማህበር የሚለው ታስቦ ነበር፣ ብዙም ተጀምሮ ነበርና ይሄ ማህበር ደግሞ ወደሚመለከተው እንትን እውቅና ወደሚሰጠው ወደ መንግስት አካላትም ሄደን ነበር። አንድ ወቅት ተሰባስበን ነበር፣ petition ሰብስበን ነበርና ይህንን ስንል ከላይ ከቤተ ክህነቱ ፈቃድ አምጡ፣ የቤተ ክርስቲያኒቱ ሰራተኛ ስለመሆናችሁ ራሳችሁ ተደራጅታችሁ ስለ መብታችሁ፣ ስለ ጥቅማችሁ፣ ስለ ቤተ ክርስቲያኒቱ ለመስራት የቤተ ክርስቲያኒቱ አገልጋይ መሆናችሁን ድጋፍ መጻፍ አለበት ብሎ ሰላም ሚኒስትር ድረስ ከአንድ ሁለት ሶስት ጊዜ ሄደን ነበር። ይህ ማህበራት የሚባለው ጋርና እና በፍጹም ምክንያቱም ምን አይነት ችግር አለ መሰለሽ፣ አሁን እኛ ጋር ይሄ ሰው ሰብሰብ ብሎ የሆነ ጥያቄ መጠየቅ በራሱ የሆነ ክብራቸው፣ ስልጣናቸው፣ ጥቅማቸው የሚወሰድባቸው የሚመስላቸው ሰዎች አሉ። የሆነ አንጃ የሆነ ተቃራኒ ይሆናል። በአንደኛ እኛ እንግዲህ በአብያተ ክርስቲያናት ውስጥ የምንሰራ ሰራተኞች እንደመሆናችን መጠን ከተቋሙ ውጭ ወጥታችሁ የራሳችሁን ማህበር መመስረት አትችሉም በሚል እንጂ የቀረ ነው። ይህንን አንቺ እንዳልሽ እንዲያውም ብዙ ጊዜ ሞክረን ነበር። በየአድባራቱ petition አሰባስበን ነበር። የሰበሰብነውን petition ይዘን ሰላም ሚኒስቴር ማህበራት ጉዳይ ጋር ሄደን አናግረን ነበርና ኃላፊው አይ እናንተ የኦርቶዶክስ አገልጋዮች ናችሁ፣ እንደ አገልጋይነታችሁ ይፈቀድላቸው የሚል ከላይ ደብዳቤ መጻፍ አለበት አሉ። ያው ከአንድም ሁለት ጊዜ ሞክረን ሊፈቀድልን አልቻለም።
መልካም። ይሄ አንድ ላይ ተነጋግሮ የመፍታቱ ጉዳይ ከዚህ ጋር በተያያዘ መነሳት ይችላል ብዬ ነው እና ሲኖዶሱ እናንተን ለማቅረብ ምን አይነት ጥረት ማድረግ አለበት? በምን አይነት ሁኔታስ መፈታት አለበት? ለዚህ ችግሮች ደግሞ ተጠቃሽ ናቸው ተብሎ መጠቀስ የሚችሉ አካላት አሉ ወይ? ለእንደዚህ አይነት ነገር ደግሞ በቂ ማስረጃ አላችሁ ወይ የሚለውን እስቲ ጠቅለል አድርገው ይመልሱልኝ።
ጥሩ ነው። ጥሩ ጥያቄ ነው። እውነት ነው። ሲኖዶሱ እንግዲህ ያው በአንድም በሌላም መንገድ የሚደረገውን ጩኸቱን እንኳን ጩኸት ተጨምሮበት ችግሩን ያውቃል። በካህናት ላይ የሚደርሰውን ችግር ያውቃል። አስተዳደራዊ ችግሩ ከላይ እስከታች ድረስ የገዘፈ መሆኑን ቅድም አንብቤልሻለሁ። በውሳኔያቸው ያጸደቁትና ያጸኑት ያመኑበት ጉዳይ ነው። ያ ችግር እንዳልተቀረፈ ዛሬም ያውቃሉ። ስለዚህ ሲኖዶሱ አሁንም በጥቅል መቼም አቲ ቅድስት ቤተክርስቲያን አንዲት ቅድስት ቤተክርስቲያን ብለን ለምናምናት ለዚች ቤተክርስቲያን ከሲኖዶሱ የበለጠ ኃላፊነትና ሸክም የሚሰማው ጉባኤ ስለሌለ በመንፈስ ቅዱስም የሚመራ ጉባኤ እንደመሆኑ መጠን እንደ ሰው ሰውኛ በአንድም በሌላም መንገድ በግዴለሽነትም በማወቅም በማለማወቅም የሚፈጸሙ ስህተቶችን በቁም ነገር ጊዜ ወስዶ አይቶ ማረም መቻል አለበት። ይህ ችግር ባለበት መቀጠል ማለት እኛ ምናልባት ከአገልጋይነታችን አንጻር ከመብታችን ጋር አንጻር የጮህኖ ጩኸት እንዳለ ሆኖ በየአጥቢያው አሉ ምዕመናንም ጭምር የተለያዩ ሰዎች መቼም ከቤተ ክርስቲያን ጋር በተያያዘ በቡድንም በተናጠልም ጥያቄዎች ይኖራሉና እነዚህን ጥያቄዎች ሊያቃና የሚችለው አስተዳደራዊ ቀናነት ሲኖር ነው። አሁን ሲኖዶሱ መጀመሪያ አስተዳደሩ ከላይ እስከታች ወጥ እንዲሆን በእውነት አቤቱታ ያልሰፈነበት እውነትን መሰረት ያደረገ ቤተክርስቲያን እውነት እንደመሆኗ መጠን አሰራር ሁሉ እውነትና እውነት ላይ የተመሰረተ እንዲሆን ሲኖዶሱ መስራት አለበት። ስለዚህ ሲኖዶሱ ክፍተቶችን ስለሚያውቅ በተለያየ በቃልና በጽሁፍ እኮ በየጊዜው እኮ በቡድንና በተናጠል እየተሆነ ጠቅላይ ቤተ ክህነት ሰው ይሄዳል። ሰሞኑም እንዲያውም ይሄ ሲኖዶስ ዋዜማ ላይ ይህ ነገር እንዳይፈጠር ተብሎ ያው ቀድሞ በቤተ ክህነት በአስተዳደር ጉባኤ የተወሰነ ነገር አለ። አድማዎች እንዳይኖሩ፣ ሌላ ነገር እንዳይኖሩ ይህንን ነገር ከጉባኤው በኋላ በጽሞና አይተን መፍትሄ እንሰጣለን የተባለበት ነገር አለ። መቼም ሰው አቤቱታ ይዞ የሚሄደው በተናጠልም በቡድንም ችግር ሲኖርበት፣ ጥያቄ ሲኖርበት እንጂ ዝም ብሎ ማንም ስራ ፈቶ እዛ የሚውል የለም አይደል እንዴ? ይህ ጉዳይ ደግሞ የተለመደ ሁልጊዜ ጥቅምት በመጣ ቁጥር፣ ግንቦት በመጣ ቁጥር በፖሊስ እየተገፋ ነው ሰው ከቅዱስ ማርያም ከጸሎት ከዋዜማው ጀምሮ ግቢውን የሚያጨናንቅ በባናር ከክፍለ ሀገር ጀምሮ የሚመጣ ሰው አለ። አዲስ አበባም እንደዚህና እነዚህ ነገሮች መንስኤያቸው ምንድን ነው፣ ችግሩ ምንድን ነው ብሎ ግን ማጥራት ያስፈልጋል። አሁን ይህን ነው የሚመለከት ያጣ ነው።
እርስዎ እንደ ግለሰብ ችግሩ ምን ይመስሉታል?
ችግሩ ያመጣው ምንድን ነው? አንደኛ መሰረታዊ ችግሩ አስተዳደራዊ ችግር ነው።
አስተዳደራዊ ማለት ውስጥ ላይ ያሉት ቦታ ላይ ያሉት ሰዎች ችግር አለባቸው ነው? በቦታቸው ያልተቀመጡ ሰዎች አሉ ነው? ምንድን ነው ችግሩ?
አሁን እንግዲህ መቼም ችግር ያው ግለሰብ ጋር የምናነጣጥረው ነገር አይኖርም። ችግር ሲባል ችግር መዋቅራዊ ነው አይደል እንዴ? እዛ ቦታ ላይ የተቀመጡ ሰዎች አቤት ባዩን ጥያቄ አቅራቢውን ለቤተ ክርስቲያንም እኮ ጠቃሚ ሊሆን ይችላል። ጥያቄ የሚያቀርበው እኮ ሰው ለግሉ ደሞዝ የቀረብኝ፣ ጥቅም የቀረብኝ፣ መፍትሄ የቀረብኝ የሚባለው ብቻ አይደለም አይደል እንዴ?
አዎ፣ ይሄ ከጥቅም አንጻር ግን ሰው እየሰራ ደሞዙ ሊከለከል ይችላል ወይ? ማለት ከቅሬታ አቅራቢው አካልም የሚጠበቁ ነገሮች አሉ። እነዛ ነገሮች በተገቢ ሁኔታ ተከናውነዋል ወይ የሚለውን እስቲ
ያ ነው እኮ አሁን ችግሩ። አሁን በተገቢው ሁኔታ አቤት ባዩ ስራዬን አጣሁኝ፣ ደሞዜን አጣሁኝ፣ ጥቅሜን አጣሁኝ፣ መፍትሄን አጣሁኝ ብሎ ሲሄድ የሚሰማ የለም። እንደውም በዚህ ግርግር ይሄ ደላላና ሙሰኛ በመሀል ይገባና ማለት ነው ውሉን ያጠፋል ጭራሽ። ስለዚህ አንድ ቦታ የተበላሸውን ወደ ሌላ ወደ ላይ ደግሞ ወደሚመለከተው ወደ ዋናው ሲኖዶስ ሲኬድ ደግሞ ከመግባት ጀምሮ ከማግኘት ጀምሮ ለጉዳዩ ጉዳዩ የኔ ነው የቤተ ክርስቲያን ጉዳይ ነው ብሎ ለጉዳዩ ትኩረት የሚሰጥ ሰው ማጣት ነው አሁን ትልቁ የቤተ ክርስቲያኒቱን ችግር እያባባሰ። አሁን የእኛን ጉዳይ ሲኖዶሱ ቀደም ሲል ወስኖ እንደገና ጊዜው ያለፈበት ብሎ በእንዲህ አይነት አበላሸብን ብለን ሰሞኑንም እንደገና ሌላ ባለጉዳይ አለ ተብሎ አጀንዳ ላይ እንደተቀረጸ እየሰማን ነው። እንግዲህ በየጊዜው የባለጉዳይ ችግር አለ ማለት ነው። በየጊዜው አቤት ባይ አለ ማለት ነው። ይህ እንዴት መጣ? በቤተ ክርስቲያኒቱ ያለው አስተዳደራዊ ችግር ከላይ እስከ ታች፣ ከታች የተበላሸውን ላይኛው ማቃናት አይፈልግም። ከታች ከአጥቢያ ሊሆን ይችላል፣ ከሀገረ ስብከት ሊሆን ይችላል። ደረጃውን ጠብቆ ወደ ቤተ ክህነት ሲኬድ ደግሞ ይህንን ጉዳይ በጽሞና አይቶ ለመፍትሄ የተዘጋጀ ኃላፊ ማጣት ነው። በእርግጥ እንግዲህ በተለይ እንግዲህ አሁን አዲስ ለውጥ እንግዲህ ዋና ስራ አስኪያጅ የብፁዕ ማለት ብፁዕ አቡነ አብርሃም እና ብፁዕ አቡነ ጴጥሮስ ደግሞ የቅዱስ ሲኖዶስ ጸሐፊ ያው ቅርብ ጊዜ እንግዲህ አንድ 4-5 ወር ሆኗቸዋል፣ አዲስ ተመርጠዋል። ዞሮ ዞሮ ግን ማንም አዲስ ሰው ቢመረጥ አሰራሩ ላይ ዘላቂ የሆነ መፍትሄ ካልተቀመጠ የአንድ ሰው እኛም እኮ ስንበደል አቤት ስንል እኮ በቅንነት እኮ በደላችን መገፋታችን ተሰምቷቸው እኮ የድርሻቸውን አይዟቸው የሚሉ እኮ በቅንነት የሚደግፉ እኮ አሉ፣ የሉም ማለት አይደለም። ግን መሰረታዊ የሆነ የአሰራር ለውጥ ግን ሊመጣ አልተፈለገም። ለዚህ ደግሞ ትልቁ ችግር አንደኛ ሙስኛ ነው፣ ሙሰኝነት ነው። ሁለተኛ ዘረኝነትና አድሎ የሚባለው እነዚህ ሁሉ ግን በምንድን ነው የሚታቀፉት? በአስተዳደራዊ ችግር ነው።
ቃለ ዓዋዲው እዚህ ላይ ምን ይላል? ከሲኖዶሱ አስተዳደር ጋር ጀርባ ያሉትን ሁኔታዎች በምን መልኩ ይመለከታቸዋል?
መልካም። የሚገርምሽ ነገር ቃለ ዓዋዲውም አሰራሩ፣ መዋቅሩ፣ አቀማመጡ ጥሩ ነው። ሕገ ደንቡ የቤተ ክርስቲያኒቱ ያው መመሪያ ሕገ ደንብ ነው፣ ጥሩ ነው። ግን ቃለ ዓዋዲውን መሰረት እንዲያውም አንዳንድ ቃለ ዓዋዲውን አንዳንዶች ሰዎች ለማጥቃት ለመቅጣት የሆነ መጉዳት ሲፈልጉ ብቻ የቃለ ዓዋዲውን አብይ አንቀጽና ንዑስ አንቀጽ እየጠቀሱ ይህንን ሲሰርዙ ሲደልዙ የሚውሉ ሰዎች አሉ። ለጥቅም ግን ቢሰራበት እንደተባለው ቃለ ዓዋዲው ሁላችንንም ሊገዛ ሁላችንንም ሊያስታርቅ የሚችል ሕግ ሰፍሮበታል። አሁን ግን ትልቁ ነገር በጽሁፍ ላይ ያለው በተግባር እንደገና ደግሞ በጽሁፍ ላይ ያለውም እኮ ሰው ካልተጠቀመበት፣ ሰው ለቀናነት ካልተጠቀመበት ጽሁፍ መቼም ብቻውን ምንም እንትን የለውምና በተጻፈውም ባልተጻፈውም የሰዎች ሕሊና እንደ ሰውም ሆነ እንደ ክርስቲያን እንደ አባት ችግሮቹን አይቶ መፍትሄ ለመስጠት በጎ ሕሊና የለም ነው አሁን ትልቁ ችግር። ለዚህ ደግሞ እንደ ማስረጃ አድርጌ ያቀረብኩት የእኛን ጉዳይ ነው። ይሄ በቂ ማስረጃ ስለሆነ እንግዲህ የእኛ ጽሁፍ ላይ የሰፈረ ስለሆነ ብፁዓን አባቶች የፈረሙበት ስለሆነ ነው እንጂ ያልተፈረመ እንዲሁ እያለቀሰ እያነባ የሚውል ስንት የቤተ ክርስቲያን ልጅ አለ። በዚህ እንዲሁ እንዳለቀሰ ቤተሰቡን የበታነና ራሱን ያጣም ብዙ ሰው ይኖራል። ቤቱን ያው ቤቱ ይወቀው።
አዎ፣ እንግዲህ ከዚህ ጋር በተያያዘ የቤተ ክርስቲያን አገልጋዮች በዚህ ልክ ቅሬታ ካቀረቡ ሲኖዶሱ መፍትሄ የማይሰጥ ከሆነ በተወሰነ መልኩ በቤተ ክርስቲያንና በቤተ ክርስቲያን ዙሪያ ባሉ ችግሮች ላይ ተጽዕኖ ይፈጥራል ተብሎ ይታሰባል ይባላል። እንዴት ነው?
በጣም እንጂ ተጽዕኖማ በጣም እንጂ በጣም ነው ተጽዕኖ የሚፈጥረው። ተናገሩ እኮ እነሱ ውሳኔቸው ላይ እኮ የቤተ ክርስቲያናችንን ክብርና ዝና በየመንግስት ስብሰባዎችና በየመንግስት ውይይቶች ሁሉ የቤተ ክርስቲያኒቱ ስም እየተነሳ ነው። በገፍ የተፈናቀለው ቤተ ክህነትን ግቢውን እያጥለቀለቀ ነው። ይህ እኮ ማለት አይደለም በአደባባይ አገር ያወቀው ዓይን የሚያየው ይቅርና የተከደነ እንኳን የማይገለጥ የለም ተብሎ ተጽፏል አይደል? የታፈነ ነገር ማንም ሰው እንዳያይ እንዳይሰማ ተብሎ እንኳን የታፈነ ነገር ጊዜውን ጠብቆ ይገለጣል። በጎ ነገር ብቻ ነው፣ እውነት ብቻ ነው የማያሳፍርና ትውልድ ተሻጋሪው እንጂ መጥፎ የሆነ ነገር እውነት ነው ቤተ ክርስቲያንን ይጎዳል። ይህ ቤተ ክርስቲያንን የሚጎዳው ነገር እንዳይጎዳ ስር ነቀል የሆነ እውነተኛ የሆነ አድሎ የሌለበት ሙስና የሌለበት ሰዎች በተገቢው እኛ እኮ በዚህ በችግራችን ምክንያት ያልሄድንበት ነገር የለም። ብዙ መስሪያ ቤት ሄደናል እና የሚችሉትን ያህል ያው ቀጥታ ባይመለከታቸውም ደግሞ ይሄ መንግስት በሃይማኖት አይገባም የሚል ሕግ አለና ይሄ እውነት ነው፣ ጥሩ ነው። እኔ በመሰረቱ እንደ ቃሉም ቢሆን ይሄ ይደገፋል። ቤተ ክርስቲያን በዓለም ላይ እንደምትፈርድ ነው የእግዚአብሔር ቃል የሚናገረውና ነገር ግን መንግስት በሃይማኖት አይገባም የሚለው በራሱ ስርዓት አልበኛ ለሆኑ ሰዎች ጠቅሟቸዋል። ሃይ ባይ ስለሌላቸው በመንግስት ሕግ እንዳይቀጡ ስለተከለከሉ ያ ራሱ እኛን አቤት ባዩን ተጎጂ አድርጎታል። ያለ አግባብ ለሚጠቀሙት ደግሞ ይበልጥ ሃይ ባይ በሌለው ስርዓት እንዲጠቀሙ አድርጓቸዋልና ጉዳቱ ሰፊ ነው ልልሽ ፈልጌ ነው።
እንግዲህ ያሉትን ቅሬታዎች በተወሰነ መልኩ አይተናል እና አሁን ላይ ደግሞ ምልዓተ ጉባኤው ሲኖዶስ አሁን ስብሰባ ላይ ነው የሚገኘው። ከዚህ ጋራ የሚጠበቁ ነገሮች በቀጣይ ስብሰባዎች ይጠበቃሉ ተብለው የሚታሰቡ ነገሮች ከቅሬታውም ጋራ እንዲሁም በሀገራዊ እንዲሁም ደግሞ በቤተክርስቲያን በሚመለከቱ ጉዳዮች ላይ ይጠበቃሉ ተብለው የሚታሰቡ ነገሮች ምን ሊሆኑ ይችላሉ?
አሁን እንግዲህ ይጠበቃሉ የተባለው እንግዲህ ካለው ሲኖዶሱ ያረቀቀው አጀንዳ ላይም ያው የተቀረጹት አጀንዳዎች ላይም ሀገርና ሕዝብን ይጠቅማሉ ተብሎ የተቀረጹ እንዳሉ እንግዲህ ያው highlight ኡንም ቢሆን የሰማነው ነገር አለ። መልካም ነው። ሀገራዊንም በተመለከተ ያው በአጀንዳነት የተያዘና በመግቢያቸውም አባቶች ያነሱት ነገር አለ። በነገራችን ላይ ማምለክም ሁሉም ቤተ እምነትም ሁሉም እግዚአብሔርን ለማምለክ የሚቻለው ሀገር ሲኖር ነው። የሀገር ሰላም ድርድር ውስጥ የሚገባ አይደለም። የእያንዳንዱ ወገን የእያንዳንዱ ኢትዮጵያዊ ቁስል በተዘዋዋሪ መንገድ የሁላችንም ነውና ሲኖዶሱ ስለ ሀገርም ስለ ቤተ ክርስቲያንም አጠቃላይ ለመወያየት የቀረጻቸውና እየተወያየ እንደሆነ እንግዲህ ያው እስካሁን ድረስ እንዲሁ በስሚ በስሚ እየሰማነው ነገር አለ። በጎ ነው። ግን ትልቁ ነገር ግን ከአሁን በፊትም እኮ ይቀረጻሉ። በነገራችን ላይ ይጠቅማሉ የተባሉ ስለ አስተዳደራዊ ችግር፣ ስለ ሀገራዊ ነገሮች፣ ስለ ቤተ ክርስቲያናት፣ ስለ ምዕመናን መፍለስ ሁልጊዜ ይነገራል እኮ ምዕመናን እየፈለሱ ነው። ሰሞኑንም ተነግሯል። ለምንድን ነው አስተዳደር ችግሩ እንዲህ እየሆነ ነው፣ ሙስና እንዲህ እየሆነ ለምንድን ነው የሚለው ነገር ከአጀንዳ ከመቅረጽ አልፎ አድምቶ ጉዳዩ ላይ ሀሳቡን ያነሱታል፣ ይፋጩበታል እኮ። አፈጻጸሙ ላይ ግን ያው በአየር ላይ ይቀራል፣ ዜሮ ሆኖ ይቀራል እንጂ በእውነት ምልዓተ ጉባኤውም ሆነ ቋሚ ሲኖዶሱ ሊሰራ በነገራችን ላይ እኮ አንድ ስልጣን ላይ የተቀመጠ ሰው አንድ መሪ እኮ እንኳን በሚዲያ እንኳን በአደባባይ እየተነገረ በጽሁፍ በቃል በየጊዜው እየተነገረ ይቅርና ምንድን ነው የሚሰራው ተብሎም እኮ ያጠናል አይደል እንዴ? ጉዳቱ ጥቅሙ የሚለውን ነገር እኮ ኃላፊነት ላይ የሚቀመጥ ሰው መቼም ሸክሙ ብዙ ነውና ይህንን እውነታ ግን ቅድም ደጋግሜ እንዳነሳሁልሽ የበርካታ ቅን አባቶችን የበርካታ በጎ ሕሊና ያላቸውን አባቶች ግን ጥቂት ደግሞ ግዴለሾችና ጥቂቶች ደግሞ በቃ ምን ቸገረን ወገን ዘመድ ካልሆነ በሚል ግዴለሽ በሆኑ ሰዎች ግን ከላይ እስከታች ድረስ ቤተክርስቲያን ትጎዳለች። ይህ ጉዳት ደግሞ ይቀጥላል። በተለይ ትውልዱ ዘመኑን የዋጀ አስተዳደር፣ ዘመኑን የዋጀ አስተሳሰብ፣ ዘመኑን የዋጀ አሰራር ካልሰፈነ ቀጣዩ ትውልድ፣ አሁንም ያለው ትውልድ በፊት እንደነበሩት አሁን እንዳለ ነው አይደለም። ሁሉም የራሱ የሆነ እግዚአብሔር በሰጠው ጸጋ ይዞት የሚፈጠረው የራሱ የሆነ እውቀት አለው። ከዘመኑ ጋር በተመለከተ ደግሞ ዘመኑን እንደምታውቁት በተለያየ መንገድ እውቀትን የሚያሰፉ፣ ሃይማኖትንም ብንል፣ እውነትንም ብንል፣ ክርስትናንም ብንል፣ ክርስትና ምንድን ነው? አሁን ቤተክርስቲያን፣ ቅድስት ቤተክርስቲያን እውነት ቅዱስ ሲኖዶስ በመንፈስ ቅዱስ የሚመራ ብለን፣ ነገር ግን ለተፈለገው እንደዚህ ላልተፈለገው እንደዚህ አይነት ያለው ስራ ሲሰራ ምንድን ነው የሚለውን ነገር ያነሳል እና ችግሮቹ ብዙዎች ናቸው። ሲኖዶሱ አሁንም ግን ይህንን ችግር በሚገባ በአጽንኦት ተመልክቶ እንደ ቀላል ሳይቆጥር አብየት የሚለው ሁሉ የነሱ ልጅ እንደመሆኑ ብፁዓን አባቶች ብለን በአባትነት እና እኛም በልጅነት እንደምንጠራው ሁሉንም ግን በአባትነት ዓይን ሊያዩ ይመለከታል። አለበለዚያ ግን ይጎዳታል ቤተ ክርስቲያኒቱ።
መልካም፣ እንግዲህ አሉኝ የሚላቸውን ጥያቄዎች በጥቂቱም ቢሆን ሰዓት ስለሚገድበኝ በዚሁ አጠናቅቃለሁ። ግን ቀረ የሚሉት ሀሳብ ካለ እድሉ ልስጦት።
አሁን እንግዲህ ቀረ የምለው የለም። ያንን ግን አጽንኦት ሰጥቼ ለመሄድ ያህል አንደኛ የቤተ ክርስቲያኒቱ ልጆች፣ የቤተ ክርስቲያኒቱ ተከታዮች፣ ካህንም ይሁን ምዕመን ከአባቶቹ ከቤቱ ፍትሕ አጥቶ የትም ሌላ ቦታ በዓለማውያን ፍርድን ለመዳኘት ከሚሄድ ይልቅ ራሳቸው እንደ አባትና እንደ መንፈሳዊ አባት፣ እንደ ቤተ ክርስቲያን መሪ ችግሮቻቸውን ራሳቸው ቢፈቱ፣ የሁላችንንም ችግር ካለ ምናልባት ለአንዱ የማይታወቀው ለሌላው የሚታወቅ ካለ ደግሞ ችግር እንዲህ ነው ብሎ ደግሞ በአባትነት ነገሮችን ማቅናት ነው። የአንዱ ነገር ነው። ሁለተኛው ቅድም ያልኩሽ ነገር አለ። ይሄ ዘረኝነትና ያላዊነቱ ነገር ለቤተ ክርስቲያን አይጠቅማትም። ይህን ስል ብፁዓን አባቶች ብቻ እያልኩ አይደለም። ሌሎችም ማንኛችንም ብንሆን ያው ዘራችን ክርስቶስ ነው። ዳግም የተወለድነው በክርስቶስ ነው፣ በጥምቀት በእምነት። ስለዚህ ያ ነገር ያው ብሔር ከመቁጠር ለእኔ ለምንለው ብቻ 24 ሰዓት ታጥቀን ለእነርሱ ፍርድ ለመስጠት እንደምንታገለው ሁሉንም ያለ ወንዝ፣ ያለ ዘር፣ ያለ አካባቢ ሁሉንም እውነትን ለመዳኘት እንትን ብንል። እንዲያውም እኔ አንድ ወቅት አስባለሁና ከ1 ከ2 ዓመት በፊት የብዙ ሰው እንደዚህ አቤት ባየው ካህኑ በጠነከረበት ሰዓት እስከ መንግስት መስሪያ ቤት ድረስ በምንጮህበት ሰዓት ጠቅላይ ሚኒስትሩም ቅዱስ ሲኖዶሱ መካከል ተገኝቶ ያው አንዳንድ ሀሳቦችን ሰጡ። ያው ይጠቅማል የቤተ ክርስቲያናዊት ሀገር መሆኗን ሁሉ መስክሮ ማለት ነው። እና ብፁዓን አባቶች እናንተ በዘር ከወደቃችሁማ እኛ ዓለማውያን የሆንነው ከእናንተ ምንድን ነው ምንማረው? እኛ ዓለማውያን ስለሆንን የዓለማዊ ነገር ያው እያሳሰበን በዓለማዊ ነገር ልንጠላለፍ እንችላለን። እናንተ ብፁዓን የሆናችሁ አባቶች በዘር ከወደቃችሁ እኛ ከእናንተ ምንድን ነው ምንማረው ነው ያሉት። እና በእውነት እኛም አገልጋዮችም እስከታች ያለው ምዕመን ወጣት ትውልድ ሁሉ ከአባቶች የሚማርበት አንዱ ነገር የተገለጠውን ነው። ፍትሕ አጣሁ ለሚለው ካህን፣ ፍትሕ አጣሁ ለሚለው ምዕመን እውነተኛ የሆነ ግልጽ የሆነ መፍትሄ መስጠት አለባቸው። ይህ ነው የመጨረሻ ማሳሰቢያ። ሌላው ግን ያው ስለ ሀገር ነው። አሁንም ያው ሲኖዶሱም ያው ያነሳው ነገር አለና የሀገር ጉዳይ ነው። ሀገራችንን እንዲያው በእውነት እግዚአብሔር ሰላም እንዲያደርግልን፣ ሕዝባችን ሰላም እንዲሆን፣ አንድ ወቅት የተበላሹ ነገሮች በዛው እንዳይቀጥሉ እግዚአብሔር የሰማይ አምላክ እርሱ ለሕዝባችን ለሀገራችን ሰላሙን እንዲልክልን ያው ጸሎቴና ምኞቴ አንዱ ይህ ነው።
መልካም፣ እንግዲህ ነበሩ የተባሉ ቅሬታዎች እንዳየነው እንደሰማነው ነው። እንግዲህ አባታችን የሰጡትን ቅሬታ ተመልክቶ እንዲሁም ተመርኩዞ የሚመለከተው አካል መፍትሄዎችን እንዲሰጥ ስንል ያው በሚዲያችን ስም የምናሳስብ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። ያለን ቆይታ ይህንን ይመስላል።
እኔም አመሰግናለሁ። እግዚአብሔር ይስጥልን። ኑሩ፣ እናንተም በርቱ።